እግዚአብሔርን በመፍራት በንጽሕና በበጎነት የሚኖር ስሙ ኤውጊኒዮስ የሚባል ሰው ነበር። ታማኝና ፍጹም ተጋድሎ የምታደርግ ደግ፣ በእምነቷ ጠንካራ የነበረች ሚስትም ነበረችው። ልጅም ወለደችለት፣ ስሟንም ማርያም አላት። ሚስቱ ልጇን ትታ ሞተችበት። ልጁንም በመልካም አስተዳደግ አሳደጋት። ወጣቷ ልጃገረድ ዕድሜዋ ለአቅመ ሔዋን ሲደርስ አባቷ እንዲህ አላት፣ ልጄ ሆይ እስካሁን ድረስ የጠበቅኩልሽን ሀብት ተቀበይኝ። እኔ ነፍሴን ለማዳን ዓለምን ትቼ ልመንን አስቤያለሁ አላት። ይህንን ቃል ከሰማች በኋላ ወጣቷ ልጃገረድ አባቷን እንዲህ አለችው፣
አባቴ ሆይ የራስህን ነፍስ አድነህ የኔን ነፍስ ልታጠፋት ትፈልጋለህን? ጌታ ያለውንም ቃል ረሳኸውን? መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል
የሚለውንም እንደገና አለችው።
የአንድን ሰው ነፍስ ያዳነ ለዚያች ነፍስ ፈጣሪዋ መሆኑን ዘነጋህን?
አባቷ ይህንን ነገር ሁሉ ከሰማ በኋላ እንባዋንና ለቅሷን እየተመለከተ እንደገና አላት፣ ከአንቺ ጋር ምን ላደርግ ይገባኛል ልጄ? አንቺ ሴት ነሽ፣ እኔ መግባት የምችለው ወደ ወንዶች ገዳም ነው። ስለዚህ ተፈጥሮ እንድንለያይ የግድ ትላለች። ስለዚህ ከእኔ ጋር የምትኖሪው እንዴት ነው? ሰይጣን የእግዚአብሔርን አገልጋዮች የሚዋጋው እንደ አንቺ ተመሳሳይ ጾታ ባላቸው ሴቶች ምክንያት አይደለምን? ልጁም እንዲህ ስትል መለሰችለት፣
ጌታዬ ሆይ አንተ እንዳልከው ከነጾታዬ ወደ ወንዶች ገዳም መግባት አልችልም። መጀመሪያ ፀጉሬን ልቆረጥ፣ እንደ ወንዶችም ልልበስ፣ ከዚያ አንተን ተከትዬ ወደ ወንዶች ገዳም መግባት እችላለሁ
አለችው። አባቷ ያለውን ሀብት ሁሉ ለድሆችና ለጦም አዳሪዎች የልጁን ምክር ተቀብሎ ሰጠ። ፀጉሯን እንድትቆረጥ አድርጎ የወንድ ልብስ ለብሳ ስሟን እምባ መሪና ብላ ቀይራ ወደ ወንዶች ገዳም ለመግባት ራሷን አዘጋጀች። አባቷ እንዴት መጓዝ እንዳለባት፣ የገባችው በእሳት መካከል ስለሆነ በጥንቃቄ መኖር እንደሚገባት፣ ምክንያቱም ሴት በወንዶች ገዳም ስትኖር በምን አይነት ጥንቃቄ ልትኖር እንደሚገባ አስረዳት። በእግዚአብሔር ፊት ሰውነቷን ያለ ነውርና ያለ ነቀፋ የተወደደ መሥዋዕት አድርጋ ታቀርብ ዘንድ አዘዛት። ይህንን ነገር ሁሉ ተናግሮ ከፈጸመ በኋላ ልጁን አስከትሎ ወደ ወንዶች ገዳም ገባ። ቀናት እየጨመሩ በሄዱ ቁጥር ወጣቷ በጥበብ በመታዘዝ በትሕትናና በብቸኝነት ሕይወት እያደገች መጣች። በገዳሙ ለጥቂት ዓመታት ከኖረች በኋላ ከመነኮሳት አንዳንዶቹ የድምጿን ለስላሳነትና ጺም አልባ መሆኗን አይተው ሴት እንደሆነች መጠርጠር ጀመሩ። አንዳንዶች ደግሞ በተጋድሎ የበረታች ስለሆነች በዚህ ምክንያት የተፈጠረ እንደሆነ ይናገሩ ነበር። ምግብ የምትመገበው በየሁለት ቀኑ ነበረ። አባቷ በገዳሙ እንዳለ ሞተ። ማርያም በገዳሙ ቆየች። በሕይወቷ ጽናት፣ በተጋድሏ ብርታት እያደገች መጣች። ከእግዚአብሔርም ሀብተ ፈውስ ተሰጥቷት ነበረ። እርኩስ መንፈስ ያደረባቸው ሰዎች ወደ እርሷ እየቀረቡ ፈውስን ያገኙ ነበር። መናፍስትን በቃሏ ታወጣ ነበር። እጇን በበሽተኞች ላይ ስትጭን ፈጥነው ከበሽታቸው ያገግሙ ነበር። በገዳሙ የሚኖሩ 40 ያህል መነኮሳት ነበሩ። በየወሩ ከወንድሞች 4 ወደ ማኅበረሰቡ መንደር እየገቡ ሕዝቡን ያገለግሉ ነበር። በገዳሙና በመንደሩ መካከል ማረፊያ ነበረ። የመነኮሳቱ ስፍራም ርቀት ባለው በረሃ ነበርና። አንድ ቀን የገዳሙ አበምኔት አባ ማሪኖስ ጠርቶ እንዲህ አላት። ወንድም፣ ጠባይህን አውቃለሁ፣ በሁሉም ነገር ፍጹም መሆንህን ታዛዥነትህን ጭምር። ወንድሞች ከገዳሙ ወጥተው ለአገልግሎት ሲፋጠኑ ያንተ በበዓት መቀመጥ ስላስቆጣቸው እየሄድክ አገልግል። ይህንን በማድረግህ ከእግዚአብሔር ዘንድ ዋጋህን ታገኛለህ። እነኚህን ቃላት ከሰማች በኋላ እምባ መሪና በአበምኔቷ እግር ላይ ወድቃ፣
አባቴ ሆይ ጸልዩልኝ፣ ወደ ላኩኝ ስፍራ ለመሄድ ዝግጁ ነኝ
አለች። አንድ ቀን እምባ መሪና ከሦስት ወንድሞች ጋር ለአገልግሎት ከገዳሙ ወጣች። በማረፊያ ስፍራቸው እንደነበሩ አንድ ወታደር የገዳሙን ማረፊያ ጠባቂ ልጅ ደረሰባት። እርሷም ጸነሰች። ወታደሩም እንዲህ ሲል መከራት፣ አባትሽ ከማን እንዳረገዝሽ ከጠየቀሽ ከእኔ ጋር የተኛው ወጣቱ መነኩሴ ነው ብለሽ ንገሪው አላት።
አባቷ ልጁን ነፍሰ ጡር መሆኗን ሲረዳ የሆነውን ነገር ያውቅ ዘንድ በጥንቃቄ መረመራት። ይህ ነገር በአንቺ ላይ እንዴት ሊከሰት ቻለ? እርሷም
ቆንጆው የገዳሙ መነኩሴ ደፈረኝ፣ ጸነስኩም
አለችው። የመነኮሳት ቤት ጠባቂው እሳት ለብሶ እሳት ጎርሶ ወደ ገዳሙ መጣ። እየጮኸ መካሰስ ጀመረ። የታለ ያ አስመሳይ የውሸት ክርስቲያን፣ እናንተ ክርስቲያን እያላችሁ የምትጠሩት መነኩሴ በማለት ጠየቀ። አበምኔቱ ግን ሊያቀዘቅዘው ፈልጎ እንኳን ደህና መጣ አለው። አንዲት ሴት ልጅ አለችኝ፣ በእርጅና ዕድሜ ትጦረኛለች ብዬ ተስፋ የማደርጋት። ነገር ግን ተመልከቱ እምባ መሪና ያደረገባትን። እናንተ ክርስቲያን እያላችሁ የምትጠሩት መነኩሴ ልጄን ደረሰባትና ጸነሰች። የገዳሙ አበምኔት እምባ መሪና አሁን ለጊዜው በገዳሙ ስለሌለ ምን ላድርግልህ እችላለሁ? ከአገልግሎቱ እንደተመለሰ ከገዳሙ እንዲባረር አደርጋለሁ አለው። እምባ መሪና ከሦስት ወንድሞቿ ጋር የአገልግሎት ጊዜዋን ፈጽማ ወደ ገዳሙ ተመለሰች። ባህሪህ እንዲህ ነበርን? ይህ ነው ያንተ ከዓለም መለየት ትርጉሙ? ስለምን የገዳሙን መነኮሳት ማረፊያ ጠባቂ ልጅ አስነወርክ? እንዲህ ያለ ስድብን በላያችን ላይ አመጣህብን። አባቷ ወደዚህ መጥቶ ሁሉን ነገር ነገረን። መሳለቂያ አደረግከን፣ አሰደብከን። እምባ መሪና ይህንን ነገር በሰማች ጊዜ በአበምኔቷ እግር ላይ ወድቃ
አባቴ ሆይ ይቅር በለኝ፣ ሰው ነኝና እኔም እንደ ሰው በድላለሁ
አለች። አበምኔቱ ግን ቁጣ ተሞልቶ ከገዳሙ አውጥታችሁ ጣሉት፣ ተመልሶም ወደ ገዳሙ እንዳይገባ ሲል ተናገረ። እምባ መሪና ገዳሙን ለቃ በገዳሙ መግቢያ በር ላይ ቁጭ አለች። በዚያ ሁና የቀኑ ሐሩር የሌሊቱ ቁር እየተፈራረቀባት በጸጥታ ተቀመጠች። በዚያም የሚገቡና የሚወጡ መነኮሳት ለምን በበር ላይ እንደተቀመጠች ጠየቋት።
ምክንያቱም በደል ተገኘብኝ፣ ከገዳሙም ተባረርኩኝ
አለች። የገዳሙ ጠባቂ ልጅ የመውለጇ ወራት በደረሰ ጊዜ ሴቲቱ ወንድ ልጅ ወለደች። አባቷ ሕፃኑን አንጠልጥሎ ይዞት ወደ ገዳሙ መጣ። እምባ መሪናን በገዳሙ በር ላይ ተቀምጣ አገኛት። ይኸውልህ ልጅህ በኃጢአት የወለድከው ውሰድ ብሎት ልጁን ጥሎ ተመልሶ ሄደ። እምባ መሪና ሕፃኑን አንስታ እንዲህ አለች።
አዎ፣ የኃጢአቴ ደሞዝ የሆነልኝ ሽልማትን ተቀብያለሁ። ነገር ግን ለምን ይህ ምስኪን ሕፃን ከኔ ጋር አብሮ ይጠፋል?
ይህንን ካሰበች በኋላ መንጋ ከሚጠብቁ እረኞች ወተት እየለመነች እንደ አባት ሕፃኑን ማሳደግ ጀመረች። 3 ዓመት እንዳለፈው መነኮሳቱ የገዳሙን አበምኔት እንዲህ አሉት። አባታችን ወንድማችንን ይቅር በለው፣ እስካሁን የተቀጣው ቅጣት በቂ ነው። ኃጢአቱን ለሁሉም ሰው ተናዟል። ሀገሩ ሁሉ ኃጢአተኛነቱን አውቋል። እርሱም አልካደም። አበምኔቱ ግን ከውሳኔው ፍንክች እንዳላለ ባዩ ጊዜ ወንድሞች እንዲህ አሉ። እርሱን እንደገና ወደ ገዳሙ እንዲመለስ ካልፈቀድክ እኛም ገዳሙን ለቀን እንሄዳለን። 3 ዓመት በፀሐይና በቁር በዝናብ እየተንገላታ ኃጢአቱን የተናዘዘ ሰው ይቅር ካልተባለ ወደ እግዚአብሔር በደላችንን ይቅር ይለን ዘንድ መጸለይ እንደምን ይቻለናል? እርሱ በበሩ መግቢያ ነው ውሎና አዳሩ፣ እስካሁን ግን ይቅር አላልነውም አሉ። የገዳሙ አበምኔት ከወንድሞች ይህንን ሁሉ ነገር ከሰማ በኋላ ስለ እናንተ ፍቅር እቀበለዋለሁ አለ። እምባ መሪናን አስጠርቶ እንዲህ አለው። በሠራኸው ኃጢአት ምክንያት በገዳሙ አስቀድሞ የነበረህ ክብርና ስፍራን ዳግመኛ አታገኝም። ነገር ግን ስለ ወንድሞች ፍቅር ስል ከእኛ ከመነኮሳት ዝቅ ባለ ሥልጣንና ክብር እቀበልሃለሁ። እምባ መሪና እያለቀሰች እንዲህ አለች።
ይህ ራሱ ለእኔ ታላቅ ነገር ነው ጌታዬ። ወደ ገዳም ውስጥ የማልጠቅም እኔ እንድመለስ ፈቅደሃልና ቅዱሳን አባቶችን ለማገልገል ረድኤትነት ብቻ ለእኔ ይበቃኛል
አለችው። በዚህም ምክንያት ወደ ገዳሙ ተመልሳ ዝቅ ባለ ስፍራ ተመድባ ማገልገል ጀመረች። ታላቅ የሆነ መሥዋዕትነትንም ትከፍል ነበር። ሕፃኑ ግን እየተከተለ ዳዳ ዳዳ ይል ነበር። ሕፃናት እንዲህ አይነት አሳዛኝ ድምፅ የሚያወጡት ሲርባቸው ነው። ለመነኮሳቱ የሚገባትን አገልግሎት ከመስጠት ባሻገር የሕፃኑ ምግብ እንዳይጓደል ትተጋም ነበር። ሕፃኑ እንዳደገ በገዳሙ ቆየ። ለገዳሙ ሕይወትና ኑሮ የሚስማማ ጥበብን እየተማረ አደገ። ኑሮውን በገዳሙ ልማድና ሥርዓት መሠረት አስተካከለ። አንድ ቀን ብዙ ጊዜ ካለፈ በኋላ የገዳሙ አበምኔት ወንድሞችን ጠርቶ እምባ መሪና የት አለ? ዛሬ ሦስተኛ ቀኔ ነው ካየሁት። በወንድሞች መካከል ሲዘምር ካየሁት። ሁልጊዜ ቀድሞ ቆሞ የሚታየው እሱ ነበር። አገልግሎቱ ከመጀመሩ በፊት ወደ በዓቱ ሂዱ፣ ታሞ እንደሆነ ተመልከቱ አላቸው። ወንድሞች ወደ በዓቱ ሲሄዱ ሞቶ አገኙት። ለገዳሙ አበምኔት ተመልሰው ወንድማችን እምባ መሪና አርፏል አሉት። አበምኔቱ እንዲህ አለ፣ ኃጢአተኛ ነፍሱ በምን አይነት ሁኔታ ሄደች? ለሠራው ኃጢአት ምን አይነት መከላከያ ማቅረብ ይቻለዋል? እነኚህን ተናግሮ እምባ መሪናን እንዲቀብሯቸው አዘዘ። ሊያጥቧት ሲዘጋጁ ሴት ሆና አገኟት። እግዚአብሔር ሆይ ይቅር በለን፣ በደላችንን አታስብብን ብለው በአንድ ድምፅ ጮኸው አለቀሱ። የገዳሙ አበምኔት ለቅሷቸውና ጩኸታቸውን ሰምቶ ምን ችግር ገጠማችሁ አላቸው። ወንድማችን እምባ መሪና ሴት ነበረች አሉት። ወደ በድኑ ቀርቦ በዐይኑ ተመልክቶ የገዳሙ አበምኔት ራሱን ወደ ምድር ጣለ። ብዙ እንባንም አነባ። ይቅር በይኝ፣ ሳላውቅ በድዬሻለሁና ኃጢአትንም ሰርቻለሁና እስካሁን ለሠራሁት ኃጢአት ለበደልኩሽም በደል ይቅርታን ካላገኘሁ በቀር ከእግርሽ ሥር አልነሳም። እነኚህን ቃላት በብዙ ለቅሶና መራራ እንባ ባቀረበ ጊዜ እንዲህ የሚል ድምፅ መጣለት። ይህንን ኃጢአትህን አውቀኸው የሠራኸው ቢሆን ለኃጢአትህ ስርየት ባላገኘህ ነበር። ነገር ግን ሳታውቅ አድርገኸዋልና ኃጢአትህ ይቅር ተብሎልሃል የሚል ድምፅ መጣለት። አበምኔቱ ወደ ገዳሙ ቤት ጠባቂ መልእክተኛ ልኮ አስመጣውና ወደ ገዳሙ እንደደረሰ እንዲህ አለው። እምባ መሪና ሞተ። ቤቴን ስላፈረሰ እግዚአብሔር ኃጢአቱን ይቅር ይበለዋ አለ። የገዳሙ አበምኔት ግን ወንድሜ ሆይ ንስሐ ልትገባ ይገባሃል፣ በእግዚአብሔር ፊት በድለሃልና በቃልህ እኔንም አሳስተሃልና በአንተ ምክንያት እኔም ኃጢአት ሰርቻለሁ፣ እምባ መሪና ሴት ናትና አለው። ይህንን ነገር ከሰማ በኋላ ጠባቂው አደነቀ። ተገርሞም አበምኔቱ ወደ ውስጥ ወሰደና አስቀድሞ ያየውን አሳየው። በሆነው ነገርም በገጠመውም ክፉ ዕጣ ማልቀስ ጀመረ። ቅዱስ የሆነ ሥጋዋን በመዝሙር በምስጋና እግዚአብሔርን ከፍ ከፍ በማድረግ ቀበሩት። እነኚህ ነገሮች ከተፈጸሙ በኋላ የጠባቂውን ልጅ ሰይጣን እያበረረ ይዟት መጣ። ያደረገችውን ነገር መናዘዝ ጀመረች። ያስነወራት ወታደሩ እንደነበር ገለጠችላቸው። ወዲያውም በቅድስት ማርያም ወይም እምባ መሪና መቃብር ላይ ወደቀች። እግዚአብሔር ስለገለጠው ስለዚህ ታላቅ ነገር በስፍራው የነበሩ ታሪኩን የሰሙ ሁሉ አደነቁ። የማርያምን ትዕግሥት፣ እልህ አስጨራሽ ተጋድሏንም ፍጹምነትም በታወቀ ነገር ተገለጠ። በዘመን ርቀት ለምንገኝ ክፉ ሐሳብ፣ ጥርጥር በቁማችን የወረረን ያለ ሥራ ራሳችንን ከፍ ከፍ በማድረግ በጽድቅ መንገድ ግን ለአንድ ደቂቃ እንኳን ተጉዘን የማናውቅ ሰዎችን ይገስጸን ዘንድ ለድህነታችን ይህ ታላቅ ገድል ተጻፈ። ልመናዋ ክብሯ፣ አማላጅነቷ በሁላችን ላይ ይደር። ወስብሐት ለእግዚአብሔር። የቅዱሳት አንስት ተጋድሎ ሁለተኛ መጽሐፍ። አዘጋጁ ዲያቆን ታደለ ፈንታው ነው።